በቅርቡ ኢያን ሀገርቲ የተባለ ደቡብ አፍሪካዊ ሰርጎ ገብ ዋናተኛ ዓለምን ያስደነገጠ ግኝት አግኝቷል። 18 ሜትር ከውሃ ስር ጥልቀት እያለ የተከፈተ መጽሐፍ የሚመስል እንግዳ ነገር ተመለከተና ነገሩን በይበልጥ ለማየት ሲቀርብ ቅዱስ ቁርአን መሆኑን ባየ ጊዜ በጣም ተደነቀ። ይህን ክስተት በቪዲዮ ቀርጾ ባያስቀረው ኖሮ ማንም ሰው ባላመነው ነበረ። ከውሃው እንደወጣም በማህበራዊ ሚዲያ ላይ የቀረጸውን ቪዲዮ ለጠፈው። ቪዲዮውም viral ሆነ። ሲያገኘው ቁርአኑ ክፍቱን የነበረ መሆኑን ልብ ይሏል። የተከፈተው ገጽ የትኛው አንቀጽ እንደሆነ ያውቃሉ? ስለ አንቀጹ ከአፍታ በኋላ የምንነግራችሁ ይሆናል። ለመደነቅ ተዘጋጁ። ከዛ በፊት ግን በቀላሉ አይተን ልናልፈው የማይገባ አንድ አስፈላጊ ነገር አለ። እንዴት አንድ መጽሐፍ ከውሃ ስር ምንም ሳይሆን ለምን ያህል ጊዜ እንደሆነ እሱ ይወቅ፣ ምንም ሳይጎዳ ሳይበሰብስ ሊቆይ ይችላል? ሲያገኘው ቁርአኑ በውሃ ስር በሚበቅሉ እጽዋቶች ስር ተቀምጦ ነበር። ልክ እጽዋቶቹ ቅዱሱን ቃል የሚጠብቁት ይመስል። ታዲያ ይህ ተአምር ካልሆነ ሌላ ምን ተአምር ሊሆን ይችላል? አላህ በቁርአን ላይ እንዲህ ይላል፣ እርሱም ቁርአን እውነት መሆኑ ለእነርሱ እስከሚገለጽላቸው ድረስ በአጽናፎቹ ውስጥና በነፍሶቻቸውም ውስጥ ያሉትን ተአምራቶቻችንን በእርግጥ እናሳያቸዋለን ይላል። ጌታህም እርሱ በነገሩ ሁሉ ላይ አዋቂ መሆኑን አይበቃቸውምን? ስለዚህ ኢያን ሀገርቲ ቁርአኑን ሲያገኘው የትኛው አንቀጽ ነበር ተከፍቶ የነበረው? ተከፍቶ የነበረው ገጽ ምዕራፍ የቁርአን ሰባተኛው ምዕራፍ የሆነው የሱራ አዕራፍ ምዕራፍ ነበረ። አንቀጹም 63 እና 64ኛው አንቀጽ ሲሆን ይህም አንቀጽ የአላህ ሰላም በእርሳቸው ላይ ይሁንና ስለ ነቢዩ ኑህ የሚያወራ አንቀጽ ነው። አንቀጽ 63 እንዲህ ይላል፣ አላህን ልትፈሩና ይታዘንላችሁም ዘንድ ከእናንተው ጎሳ በሆነ ሰው ላይ እንዲያስጠነቅቃችሁ ከጌታችሁ ግሳጼ ቢመጣላችሁ ትደነቃላችሁን? አላቸው። ከዛም አንቀጽ 64 ይቀጥልና እንዲህ ይላል፣ ወዲያውም አስተባበሉት። እርሱንና እነዚያንም ከእርሱ ጋር ያሉትን አማኞች በታንኳ ውስጥ አዳንናቸው። እነዚያንም በአንቀጾቻችን ያስተባበሉትን አሰጠምን። እነርሱ ልበ ዕውራን ሕዝቦች ነበሩና። ወንድምና እህቶቼ እዚህ ጋር አንድ ትልቅ ተአምር አለ። ልብ እንዳላችሁት አላውቅም። መጀመሪያ እነዚህ አንቀጾች በነቢዩ ኑህ ላይ የተፈጠሩትን ነገሮች የሚያወሩ ናቸው። በጥፋት ላይ ወዳሉ ህዝቦች ወደ ቀጥተኛው መንገድ እንዲመለሱ ለማድረግ አስጠንቃቂ አድርጎ አላህ ላከው። ይህም በማድረግም ኑህ ኃያሉ ጌታን ባለመታዘዝ ሊገጥማቸው ስለሚችለው ውጤትም አስጠነቀቃቸው። እነዚህንም ህዝቦች ወደ አላህ መንገድ እንዲመጡ ለማድረግ የሚችለውን ነገር ሁሉም አደረገ። ነገር ግን መልእክቱን ሳይቀበሉት ቀሩ። በዚህም ሳቢያ አላህ ለእብሪተኛነታቸው ቀጣቸው። ሁሉም እንዲሰምጡ ኃያሉ ጌታ ኃይለኛ ዝናብ አምጥቶ ጎርፍ እንዲሆን አደረገ። ነቢዩ ኑህና መልእክቱን የተቀበሉ ጥቂት ግለሰቦች ሲቀሩ ሌሎቹ ሰመጡ። ይህን ሁኔታ በግልጽ አእምሮ እንተንትነው። እነዚህ አንቀጾች በትክክል ያሉበትን ሁኔታ እንደሚገልጽ ተገንዝባችኋል? የሆነ ሰው ስለ መስመጥ የሚያወራ አንቀጽ ያለበት የቁርአን ገጽ ተከፍቶ በውቅያኖስ ስር የቁርአን ኮፒን ቢያገኝ ሁኔታውን በምን መልኩ ታብራሩታላችሁ? ለምንስ ሌላ ገጽ አልተከፈተም? ከነቢዩ ኑህ ሱራ በተማርኩት ሶስት አስፈላጊ ትምህርቶች እንድደመድም ጉዳይን ፍቀዱልኝ። ትምህርት ቁጥር 1፣ ሰዎች አምላካቸውን አለመታዘዛቸውን ከቀጠሉ ቆየም ዘገየ ቅጣት ይመጣል። ቅጣቱም በግል ወይም በጋራ ሊከናወን ይችላል። ሁለተኛ፣ እነዚህ አንቀጾች በሌሎች ላይ ማሾፍ እንደሌለብን ያስተምሩናል። በነቢዩ ኑህ ያላመኑ ከሃዲያኖች አሾፈውበት እንደ ቂልም ቆጥረውት ነበረ። ነገር ግን በኋላ ገፈቱን ራሳቸው ቀመሱት። የሆነ ሰው እንደ ተሳሳተ እንኳ ብታስቡ መሳቂያ አለማድረግ፣ አለማሾፍ አለባችሁ። ምክንያቱም የተሳሳታችሁት እናንተ እንደሆናችሁ ከዘገየ በኋላ ሊገባችሁ ይችል ይሆናልና። በመጨረሻ በምታደርጉት ነገር ሁሉ ታጋሽ ሁኑ። ኑህ የጌታውን መልእክት ለሕዝቡ ምንም አይነት አዎንታዊ ምላሽ ሳያገኝ ለ950 ዓመታት ያህል ሲያስተላልፍ ቆይቷል። ነገር ግን ተስፋ አልቆረጠም። ከሁሉም በላይ ደግሞ በአላህ ላይ ያለውን እምነቱን አላጣም። ሁልጊዜም እውነቱን አይተን እንድንከተለው አላህ አእምሮና ልባችንን ይክፈትልን።